ፈተናን ለማለፍና ያለሙትንም ግብ ለማሳካት አንድነት ስንቅ ነው። የሀገር እድገትም በዚህ አንድነት መንፈስ ላይ የተመሰረተ ነው። የዓለማችን ስልጣኔ የሚመጣው በሰዎች መካከል ባለው አንድነትና የሰላም ትስስር ነው። ሰላማዊ ሕይወት ለመምራትም ሰዎች ለአንድነታቸው ሰፊ ቦታ ይሰጣሉ። ተፈጥሮን ለሰላም ለፍቅር የሚጠቀመው የጋሞ ዞን ከቁጫ ወረዳ አስተዳደር ጋር በመተባበር ዞናዊ የሰላም የአንድነትና የአብሮነት ውይይት አካሂዷል። በተለያዩ ጊዜያት ሕዝቡ በአብሮነት ፊቱን ወደ ሰላምና ልማት እንዲያዞር ሐሳቦችን የሚለያዩ ድርጊትን የሚያወግዝ፣ ካልተገባ ተግባራቸው የሚመለሱትንም በይቅርታ መቀበል ለቀጣይ ልማት ጉዞ ኃይል ማሰባሰብን ዓላማው አድርጓል። ሕዝቡን ከሚያጣሉ ለሚያስታርቁ፣ ከሚለያዩን አንድ ለሚያደርጉ ጉዳዮች ትኩረት መስጠት ሀገርን ከመፍረስ ዜጎችንም ከስጋትና ከችግር ይታደጋል። በፖለቲካ ገበያ ውስጥ አትርፈው መኖር የሚፈልጉ አካላት የዞኑን አካባቢዎች መጠቀሚያ ለማድረግ ሲንቀሳቀሱ መቆየታቸውንም ከተነሱት መካከል አንዱ ርዕሰ ጉዳይ ነበር።
የህዝብ አጀንዳ ያልሆነ በጥቂት ግለሰቦችና እናውቃለን ባዮች ይፈጠርና ህዝብን ወደ ትርምስ ያስገባል። ከዛ ወደ ጥርጣሬና ወደ ቀውስ ያስገባል። ትርፉ በሁለቱም ወገን መካከል ቀውስ፣ ኪሳራን ነው የሚፈጠረውና ይህን አይተነዋል።
ሀገራችንን የምንለው በውስጧ የማንነታችን መገለጫ የራሱ የሆነ ባህል ልብስ ያለው እንጂ ከደሬ ደሬ የተለያየ ጨርቅ የሌለው፣ ከኢትዮጵያዊነት ጋር የማይጋጭ ጋሞነት ያለበት ሲሆን ከጋሞ 42ቱ ደሬዎች አንዷ የሆነችውን ቁጫ ደሬ ለጥቅም የተገዙ ጥቂት ግለሰቦች አጀንዳ ቀርጾ በመስጠት ለ10 እና ከዚያ በላይ ዓመታት ብዙ ዋጋ አስከፍሏል። ቅዠት የወለደውን አዲስ ማንነት እናሰጣለን በሚል ሽፋን ከ2002 ዓ.ም ጀምሮ እስከ 2006 ዲሳ አጥፋ ደምስስ የሚል ስያሜ አውጥቶ ህዝባችንን ሲያሸብር፣ የህዝባችን ሴት እህቶቻችንን ሲደፍሩ፣ የግል ባለሀብትና የመንግስት ንብረት ሲያወድሙ፣ መንገድ እየዘጉ ተቋማትን እያቃጠሉ በርካታ በደል በህዝባችን ላይ አድርሷል።
የግል ጥቅም ፈላጊ አካላት ለማህበረሰቡ ለበርካታ ዓመታት መሰረተ ቢስ ታሪክን በመተረክ ህዝቡን ግራ በማጋባት ለግጭትና እልቂት በመዳረግ ህዝቡን አሳዝነውት ቆይተዋል።
ይሄ በቁጫ ላይ በጥቂት የግል ፍላጎታቸውን ለማሟላት በፈጠሩት አጀንዳ የማንነት ጥያቄ በሚል ሽፋን የመጣው አጀንዳ በቁጫ ላይ በርካታ ጉዳቶችን አስከትሏል። እንደ መንግስትም እንደ ግለሰብም እንደ ባለሀብትም በርካታ ባለሀብቶች ንብረቶቻቸው ወድሟል። የመንግስት ተቋሞቻቸው ደግሞ በተለያየ መንገድ እንዲወድሙ ተደርጓል። የመማሪያ መጽሐፍቶች ተቃጥለዋል። ሴት አዛውንቶቻችን አለአግባብ በተለያዩ ወንዶች ተደፍረዋል። በዚሁ በተመሳሳይ ልጃገረዶችም እንደዚሁ ተመሳሳይ አስገድዶ መድፈር አደጋ ደርሶባቸዋል። በዚህኛው አጀንዳ ብቻ።
ችግሩ የቁጫ ህዝብ ችግርም አይደለም፣ የግለሰቦች ችግር ነው። ግል ጥቅም ፈላጊዎች ችግር ነው እንጂ የቁጫ ህዝብ ችግር አይደለም።
ከዚህ ቀደምት ሰላም በር ላይ እንደዚህ ተከፋፍለ የምትኖርበት፣ ከሰዎች እርስ በርስ እከሌ ከዚህ group ነው ወይም እከሌ ከዚህ ነው የመጣ የሚባል ነገር አልነበረም። እንደሚታወቀው ቁጫም ከጋሞ 42 ደሬዎች አንዷ ናት። ስለዚህ እኔ አሁን ቁጫ ነኝ፣ በቁጫነቴ እኮራለሁ። ያ ደግሞ የኔ ቁጫነት ጋሞነቴን አይከለክልም። ያ ሲሆን ደግሞ ከጋሞ 42ቱ ደሬዎች አንዷ ቁጫ ናት። ያን እናምናለን። ግን ብሔር የሚባል ነገር መጣ በማካከል ትናንሽ ነገሮች በእርስ በርስ በፖለቲካም ሆነ በስልጣን ሰዎች እርስ በርስ ሲጋጩ ይሄ ነገር እንዲመጣ ያደረገው አንደኛ የስልጣን ጥቅም ነው። እንግዲህ የመሰረቱትም እነሱ ናቸው።
ባለስልጣናት ከስልጣን በሚወርዱበት ሰዓት እኝን ነገር መከፋፈል መጣ። እኔ የመጣሁት ከዚህኛው ቀበሌ ነው፣ እናንተ ደግሞ የመጣችሁት ከዛኛው ቀበሌ ነው የሚለው ነገር ምን አመጣ? ቁጫና ጋሞነትን አመጣ።
ከ95 ግምገማ ወደዚህ የመጣ ጣጣ ነው። ከስልጣን የወረዱ ሰዎች የፈጠሩት መከራ ነው። ስልጣን ፈላጊዎች የሚያመጡት ጣጣ ነው። ስልጣን ላይ ያሉ ሰዎች ቦታውን ላለመልቀቅ የሚሰሩት ደባ ነው።
የማያልፉ በሚመስሉ ቀናት ብዙዎች የሕይወት ማጣት፣ የንብረት መውደምም አስተናግደዋል። ያኔ እንዲህ ቁጭ ብሎ መወያየት ባልተቻለበት ሰዓት
እኔ ይህን ችግር የፈጠረው ምሁራን ምናምን ምናምን እያልን ከምንሄድ እኔ ከኔም ጀምሮ ሁላችን የችግሩ ባለቤት ስለሆን ከዚህ በኋላ ያለውን ትተን መደገፍ በሚገባን ልክ ይዘን እኛ ብንደጋገፍ ችግሩን ማሻገር እንችላለን የሚል ነገር አለ።
በሰላም ኮንፈራንሱ ላይ የተሳተፉ የሀገር ሽማግሌዎች፣ ሴቶችና ወጣቶች በሰጡት አስተያየት ከፋፋይ የሆኑ አጀንዳዎች ለረጅም ጊዜያት ህብረተሰቡ በጥርጣሬ እንዲታይ ከማድረጉ ባሻገር ከልማት ተነጥሎ እንዲቆይ ማድረጉ የቅርብ ጊዜ ትዝታ ነው።
በቁጫ ላይ በጥቂት የግል ፍላጎታቸውን ለማሟላት በፈጠሩት አጀንዳ የማንነት ጥያቄ በሚል ሽፋን የመጣው አጀንዳ በቁጫ ላይ በርካታ ጉዳቶችን አስከትሏል። እንደ መንግስትም እንደ ግለሰብም እንደ ባለሀብትም በርካታ ባለሀብቶች ንብረቶቻቸው ወድሟል። የመንግስት ተቋሞቻቸው ደግሞ በተለያየ መንገድ እንዲወድሙ ተደርጓል። የመማሪያ መጽሐፍቶች ተቃጥለዋል። ሴት አዛውንቶቻችን አለአግባብ በተለያዩ ወንዶች ተደፍረዋል። በዚሁ በተመሳሳይ ልጃገረዶችም እንደዚሁ ተመሳሳይ አስገድዶ መድፈር አደጋ ደርሶባቸዋል። በዚህኛው አጀንዳ ብቻ። ይህ አጀንዳ እንደ አጀንዳ ሲመጣ በርካታ ትምህርት ቤቶች ሲቃጠሉ ተማሪዎች ከትምህርት ገበታቸው እንዲወጡ ተደርጓል። መጽሐፎች በመቃጠላቸው ተማሪዎች ቀጣይ ወደ ትምህርት ሲሄዱ በቂ የሆነ የትምህርት አቅርቦትን እንዳያገኙ በዛው በ2005 እና በ2006 በተፈጠረው አጀንዳ በርካታ ጉዳቶች እንደ ህዝብም እንደ መንግስትም ደግሞ እንደ ግለሰብም በርካቶች ለሞራል ጉዳት የተዳረጉ በርካታ ወጣቶች፣ በርካታ ሴቶች፣ በርካታ እናቶች አሉ። ባለሀብቶችም በዛው ልክ ህዝቡም እንደ ህዝብ በዚህ አጀንዳ ሙሉ በሙሉ ተጎጂ ነው።
የጋሞ ሽማግሌዎች ለዘመናት በባህላዊ የግጭት አፈታት ስርዓታቸው በዱቡሻ ስር ቁጭ ብለው የግለሰቦችን፣ የቤተሰብን፣ የማህበረሰብን፣ የአካባቢንና የሀገርን ችግር ሲፈቱ ኖረዋል። የጋሞ አባቶች በዱቡሻ ይዘውት የማይቀረፍ ችግር፣ የማይፈታ ጉዳይ አይኖርም።
በክብሩ ልክ ነው መስራት ያለብን። ጋሞነትን በክብሩ ልክ አውርደናል፣ አራክሰናል። ማህበራዊ እሴቶቹን በልኩ ነው መጠቀም ያለብን። ዱቡሻ ስናቋቁም ማነው ዱቡሻን ማቋቋም የሚችለው? ዱቡሻ ምን ምን ተግባራት አሉ? ምንድን ነው የሚፈጸመው? ማን ነው የሚረከበው? ስርዓት አለው። ማህበራዊ እሴቶች ውስጥ ከገባን ማህበራዊ ግዴታዎች አሉ። እነዛን ማወቅ ይጠይቃል።
በእኛ ወረዳ ላይ በሶስቱ መዋቅሮች አካባቢ እኛ ፖለቲከኞች እዛም እዚህም ተፍጨርጭረን ኮንፈረንስም ብለን ሰነድም አዘጋጅተን ሌላ ሌላ ብለን ሁሉም ነገር ብንሞክር አልቻለ ያለ ነገር ግን የሰው ልብ በቀላሉ የሚመልስ እርስ በርስ ያጠፉ አካላት ወደ ድቡሻ መጥተው ተለቃቅሶ ተያይዞ አብሮ ከዚህ በኋላ ይቅርብን ብሎ ፍጹም ርኅራኄና ፍጹም ይቅርታ ውስጥ ሲገቡ በጣም እጅግ ደንቆናል። ስለዚህ ይሄ እንቁ የሆነን ባህል አጠናክረው መቀጠል አለበት ወይም አለባችሁ አለብን ብላችሁ ያነሳችሁት ሀሳብ ሁሌም fashionable ሆኖ ይቀጥላል። የትኛውም ዘመናዊ አስተዳደር ስርዓት፣ የትኛውም መንግስታዊ ስርዓት የማይሽረውና የማይደበዝዘው የህዝባችን ሁል ጊዜ እንቁ ባህል ሆኖ የሚቀጥል መሆኑን ማወቅ እንችላለን።
ከዛሬ ችግር ተምሮ የወደፊት አመላካቾችን መጠቆም ዳግም ወደ ታለፈ ችግር ላለመመለስ ያግዛል። በምን መንገድ መፈታት እንዳለበትም አቅጣጫ ይጠቁማል።
ለዛ አካባቢ ያለው መሰረታዊ ችግሮችን ደግሞ ምንድን ናቸው ብሎ በመለየት በመስራት አንጻር ከዚህ ካለው ውጪ ሌላ ማንም የለም። ይህን ደግሞ ሁላችን የግድ ማወቅ እንዳለብን ነው። ምክንያቱም በቅንነት ነው መስራት ያለብን። ቅንነት ካለ ብዙ ነገሮች አሉ። መቀናጀት ካለ ብዙ ነገሮች አሉ። አንድነት ካለ ብዙ ነገሮች አሉና እዚህ ላይ በተለይ ትኩረት አድርገን መስራት አለብን የሚል አስተያየት አለኝ። ለእኛ መፈራረጅ አይጠቅመንም። ከዚህ በፊትም አይተነዋል። በመፈራረጅ የሚመጡ ነገሮች ክፍተት ይፈጥራሉ። ለጠላት ነው የሚያዳረጉን፣ እኛ ለተለያየ ችግር ነው የሚያዳረጉን እና ይሄ መፈራረጅ የሚባለው ነገር ለማንም ለሀገርም አይጠቅምም፣ ለዞናችንም አይጠቅምም፣ ለእኛም አይጠቅምም እና ይህን ቀጣይ በፍቅር፣ በይቅርታ፣ በቅንነት መስራት አለብን።
ከፍረጃ ነፃ system ውስጥ ያለ ሰው አይሆንም። ትክክልና ትክክል ነው። የሚሰራ ሰው አኩራፊ ሆኖ አያውቅም። ፖለቲከኛ ደግሞ ንዴት የሚባል ነገር እኮ አያውቅም። ተስፋ መቁረጥ የሚባል ፖለቲከኛ ጋር የለም። ፖለቲከኛ መሆን ስላልቻለን ነው ይሄ። ስለዚህ ሁላችን በጋራ ለቁጫ እንስራ።
የተባለው ህብረተሰቡ፣ ህዝቡ በዚህ አጀንዳ ከልማት ወደኋላ ብሏል። የሚታወቀው ታላቁ ስሙን አጥቷል። ይህንን ስም እንዴት መመለስ መቻል አለብን፣ እንዴት ወደ ልማት ህዝባችን ማዞር አለብኝ የሚለው ነገር መነጋገር አለብኝ የሚል ያው የቆየ አጀንዳ ነው። ቆይቶ ዛሬ ግን በዚህ ልክ ነው የሆነውና ነገር ግን እኔ ሰው ሀሳቦች የተነሱ ሀሳቦች እንወስዳለን። ነገር ግን ወደ ውስጥ ማየት ብንችል ጥሩ ነው። አንዳንድ ሰዎች ቅድም ያሉት እኛ ከኛ ከኔ መጀመር አለበት ብሎ ያነሱ ሰዎች ትክክል ናቸው። ከራሳችን መጀመር አለብን። ወደ ራሳችን ማየት አለብን። የችግሩ ባለቤት እኛው ብለን መውሰድ አለብን። ባለቤት መሆን አለብን። ወደ ሌላ ሰው ስንገባ አሁንም ቢሆን ችግሩ የሚፈታ አይሆንም። ስለዚህ ባለቤት ሆነን የችግሩ ባለቤቶች እኛው ነን ብለን ካልወሰድን፣ ወደ ራሳችን ካላየን አሁንም ከችግሩ የምንወጣበት ሁኔታ በጣም አስቸጋሪ ነው የሚሆነው።
ለእኔ ይህን ዞን እንድመራ በተሰጠኝ ጊዜ እንዲህ አይነት ስያሜ አንዱ part ከዞኑ አንዱ አካል ሲያገኝ በጣም ነው የሚሰማኝ፣ ያመኝ። ከዛ የወጣችው ደግሞ ከዛ ወረዳ የተወለድን ምን ያክል ሊሰማን እንደሚገባ ሰው የሚቀር ቀርቶ የህዝቡ grace መጠበቅ አለበት። የአካባቢው ስም በመልካም መጠራት አለበት። የትብብር የልማት ማዕከል መሆን አለበት ተብሎ መሰራት ያለበት። ከዛ ውጭ ያለው አይጠቅምም ብለን ለሚከተለን ህዝብ፣ ለቤተሰቦቻችን፣ ለወዳጅ ለወንድሞቻችን፣ በሀሳብ ለሚከተለን ማህበረሰባችን አይጠቅምም፣ መከፋፈል አይጠቅምም የሚል message በሄድንበት ሁሉ ተው በቃ ህዝቡ አንድ ይሁን፣ ስለ ልማት ስለ ማደግ እናስብ ካል በእርግጠኝነት የሚቀርና ህዝቡን ወደ አንድ ማምጣት የምንችል ይሆናል። ስለዚህ ጥርጣሬን፣ ፍረጃን፣ መናቆርን ስንሰማ ስናይ ደስ አይልም፣ ምቾትም አይሰጥም። እዚያ ውስጥ ላለን ብቻ ሳይሆን ለተመልካችም ደስ አይልም።
ችግሮችን ከመቅረፍ ጋር ተያይዞ የአካባቢው ማህበረሰብ ከጠባቂነት ስሜት በመላቀቅ ለነዋሪዎቹ በቂ ግንዛቤ መፍጠር ቀዳሚ ስራቸው መሆን እንዳለበት ያሳለፏቸው ቀናት ምስክር ናቸው።
አንድ አቋም ሳንይዝ፣ አንድ ንግግር ሳንነጋገር፣ እሱ እነዛ እነሱ እያለን እዚህ አውርተን ወደታች ሄደን እንዴት አድርገን ነው ሰውን የምንሰበስበው? በደል አልተፈጸመም አንልም። በደል ተፈጽሟል፣ ከግራም ከቀኝም። በደልን መካስ አለብን፣ በይቅርታ እንመለስ እያለ ነው የመድረኩ ሀሳብ። ያለፈው ይቅር እየተባለ ነው። ያለፈውን ይቅር ለማለት አሁንም ያንን መቁጠር አለብን እንዴ? ከቆጠርንስ የምናመጣው ውጤት ምንድን ነው? ባለፈው በግራም በቀኝም በደል የለም እንላለን፣ እርግጠኞች ሆነን እናወራለን።
እውነቱን አውርተን ካልሄደን፣ እውነቱን እኔ እያለን ካላወራን ነገሮች በስራው ይበዛልና ለእነዚህ ለከፍተኛ ቦታ ላይ ለሚሰሮችን task ሳንፈጥር እኛ የራሳችን ነው መፍታት ያለብን። እኔ የራሴ ነው መፍታት ያለብን። እኔ እንኮ ድርሻ አለኝ።
ይህን ሲቃወም ጋሞነትን ለብቻ ለይቻ አይደል ቁጫ ጋሞ ነው ብዬ ነው ያወራሁትም እንጂ ለብቻ ነጥለን አለንና እኔ ብለን የዘራናትን ካልነቀለን የዘራናትን ካላመከነን ለምን ከፊት ያለው አመራር በስራ ይሆናል?
የጋሞ ሕዝብ ውብ የሆኑ የበርካታ ባህሎች፣ የቋንቋ ዘዬዎችና እሴቶች ባለቤት መሆኑን በመገንዘብ ማህበረሰቡ ያለውን እሴት በሚገባው መጠን መጠበቅ ይገባዋል። በስሙ የሚነግዱ ፖለቲከኞችን ባለመቀበል አንድነቱን ሊያጠናክር እንደሚገባና ማድረግ እንደሚችልም አስመስክሯል።
በሀገራችን ኢትዮጵያ ለውጡ ከመጣበት ጊዜ ጀምሮ በርካታ መዋቅር ወለድና ሰው ወለድ ፈተናዎች በሀገራችን በሁሉም አካባቢ በሚባል ደረጃ እየተፈታተነ የሚገኝ ቢሆንም የአንድ ሀገር ችግር በአብዛኛው በሀገራዊ መፍትሄ እንደሚፈታ ሁሉ አገራችንን ኢትዮጵያ ለመበተን አይከፈል ዋጋ እየከፈሉ ያሉ ኃይሎች እድል እንዳያገኙ ከመቼውም ጊዜ በላይ ውስጣዊ አንድነታችንን በማጠናከር ለኢትዮጵያ ፈተናዎች ኢትዮጵያዊ መፍትሄ በማበጀት በጦርነት ሳይሆን በውይይት፣ በጥላቻ ሳይሆን በይቅርታ፣ በሰፈርተኝነት አስተሳሰብ በማነስ ሳይሆን በመደመር ትናንት አባቶቻችን ያቆዩትን አገር ለትውልድ ማሻገር የማንም አደራ ማለት የሚጠይቅ ሳይሆን አገራዊ ግዴታችን የምንወጣበት ነው።
እንደ ሀገር ህዝቡን የሚለያዩና የሚከፋፍሉ ጉዳዮችን በውይይት በመፍታት በመደመር አንድ በሚያደርግ እሳቤ እንጂ እንደ አካባቢ የሚለያዩ ሀሳቦችን ማራመድ ተገቢ አለመሆኑን በመረዳት ህብረተሰቡ ተስማምቶ ያወጣውን አቋም በመጠበቅ የሰላም የአንድነትና አብሮነት እሳቤን በማዳበር ዞኑን ወደ ተሻለ መንገድ መምራት እንደሚቻል ኮንፈረንሱ አመላካች ነው።
የጥላቻን ግድግዳ የምናፈርስበት፣ በመካከላችን የዛና የዚህ የሚባል ነገር እንዳይነሳ፣ እነ እከሌ ናቸው እንደዚህ ያደረጉን የሚል ነገር የመፈረጅ የመግፋት ነገር ሁኔታ እንዳይኖር የፍቅር ድልድይ የምንገነባበት ከፍ ብለን ማሰብ አለብን።
ይሄ ሁሉ የደከምነው ጊዜ ያቃጠልነው ሌላ ምንም ዓላማ አይደለም። ያለፈውን እንተው፣ አጀንዳውን እንቅበር፣ ስለ ልማት ብቻ እናስብ፣ በፍቅር እንኖር። ታላላቆች ወንድሞች፣ አባቶች ብዙ ብላችኋል። ስለዚህ ይቅር ይቅር ተባብለን አብበን እንደዚህ ስለ መልካም ነገር ስለ በጎ ነገር እያሰብን ይሄ አያስፈልግም ማለትን መልመድ አለብንና ላለፉት ዓመታት በተለይ በጣም በሚረብሽ ሁኔታ ውስጥ ህዝብን በሚያከፋፍል ጊዜ ውስጥ በትዕግስት በጣም በማስተዋል ተጋግዛችሁ ከአመራሩ ጋር ተባብራችሁ እርስ በርስም ተው አንተም ተው አንቺም ተይ እስቲ እንስከን እየተባባልን እስከዚህ መምጣታችን ለኛ ትልቅ ስኬት ነውና በዚህ አጋጣሚ የአልፓንም ህዝብ እዚህ የቁጫ ወረዳንም የሰላም በርንም ህዝብ ከልብ አድርጌ ማመስገን እወዳለሁ።
ሰላም ምንጊዜም ቢሆን ከሰው ልጅ ከፍተኛ እሴቶች መካከል የላቀ ነው። በኢትዮጵያ ታሪክ የስርዓት ለውጥ የተለመደ ቢሆንም ስርዓት በተለወጠ ቁጥር የሚለወጥ ማንነት ከመጣ በሐሳብ መለያየትና ለግጭት መንገድ የሚከፍት እንጂ ፋይዳ አይኖረውም። ሰላም ሲኖር መተሳሰብ፣ መከባበር፣ መፈቃቀር፣ መዋደድ ይኖራል።